ክፍል 10 ደርሳችንን። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، نواصل دراستنا وقراءتنا لكتاب شرح كشف الشبهات لفضيلة الشيخ العلامة محمد ابن صالح العثيمين رحمه الله تعالى رحمة واسعة، الدرس العاشر إن شاء الله تعالى። በዛሬው ክፍል 10 كشف الشبهات لفضيلة الشيخ العلامة محمد ابن صالح العثيمين رحمه الله تعالى ክፍል 10 ደርሳችንን ባለፈው እንግዲህ ክፍል 10፣ ክፍል 9 ነቢዩ عليه الصلاة والسلام آخر الرسل ሙሐመድ عليه الصلاة والسلام وخاتمهم እንደሆኑ፣ የመጨረሻው የመደምደሚያ ነቢይ እንደሆኑና ከእሳቸው ውጭ ነቢይ እንደሌለ፣ በዚህ ዘመንም ነቢይ ነን ብለው የሚንጣጡ አንዳንድ ዱርዬ ግብዞች እንደ እስራኤል ዳንሳ የመሳሰሉት፣ እንደውም ዛሬ አዲስ ዜና ሰምቻለሁ መሰለኝ ታሰረ ነው። ባንክ ሂሳቡንም አካውንቱንም ዘጋበት። ዘራፊ አጭበርባሪዎች ናቸው። ሌሎችም አሉ። እሱ በይፋና በጣም በተጋነነ መልክ ስላደረገው እንጂ ሌሎች በጣም የጥግ ጥግ ባለስልጣን ተብለው ምናምን የተባሉ ሃይማኖትን ሽፋን አድርገው እልም ያሉ ድግምት፣ ጥንቆላ፣ ማጭበርበር፣ ማታለል፣ ሰዎችን ማሞኘት፣ ነሆለል ማድረግ ስራቸው ነው። ነብይ ምን ማለት ነው? ነብይ እኔ ትርጉሙ ራሱ የገባቸው አይመስለኝም። ሀታ እስራኤል ዳንሳ ሌሎቹ ዝም ብሎ ነብይ ናቸው፣ እኔ ግን የተመረጥኩ ነኝ ነው እንደዚህ አይነት ነገር ይል ነበር። እንጂ ስለ አጃኢብ የሆነ ነገር እኮ ነው። ምንነቱን ማንነቱ የማይታወቅ በሙሉ ማለት ነው። ከየት እንደመጣ እኛ ሰዎችን መናቅ መሳደብ ካላቸው ደረጃ አላግባብም እላይ መስቀልም ወንጀል ነው። ከደረጃቸውም ዝቅ አናደርግም። ነገር ግን ይሄ የማይሆን ራስህን ወስደህ የሌለ ካብ አታልብስ። አንተ ተራ ሰው ነህ። خلاص ከማንም ከምንም የምትበልጥበት የተመረጥክበትም ይሁን ምንም የተለየ ነገር የለም። ነቢይ ሙሐመድ عليه الصلاة والسلام خاتم الأنبياء والمرسلين። የፈለክ ንቀት ለሙስሊሞች ቢኖርህ የዚህ አይነት የኩፍር ሀሳብ አንቀበልም ነው። ይሄ በግልጽ ሙስሊም የሆነ ሰው ሀታ እነሱ ተብዬዎች ከዛብ ደጃል እያለ እንጂ አንዳንድ የሆነ ዩቱብ ምናምን እንደዚህ ፌስቡክ ላይ ነብይ እንትና እያሉ የሚያወራሉ። ኩፍር ነው ይሄ። ነብይ የሚባል አይሰጥም ለማንም። بعد محمد عليه الصلاة والسلام انقطعت النبوة والرسالة. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ከኔ በኋላ 30 كذابون ይመጣሉ ብለው ሙሰይለመተል ከዛብ وغيرهم ተከስተዋል። ስለዚህ አዲስ ሙስሊም የሆነ ሰው ይህንን አቂዳ በደንብ አስተውሎ ሊያቅ ይገባዋል። ሀታ ሚዲያ ላይ የሚጻፉ ነገሮች የሚባሉ አይ እነሱ ስላሉት አንዳንዱ ዝም ብሎ ያሉትን ለማውራት ብሎ ዜና ለማጣፈጥ لا ما يكون ما يجوز። እና እንደምታስታውሱት ኪታቡ ተውሂድ ላይ እንኳን አይደለም ይሄ ሐቂቃ ያለውን هو على ملة عبد المطلب أنا የምትለውን ያለውን አቡ ጣሊብ ያለውን ቃል ራዊዎቹ ላለማለት ፈልገው ነው። ምናልባት በደንብ بحث تدقيق የሚያደርጉ ሰዎች هو ያለበት ምክንያት بضمير الغائب أنا ብሎ ነው የተናገረው። حاكي الكفر ليس بكافر أصلا የሚሉት ነገር አለ። ከመሆኑም ጋር እስከዚህ ደረጃ احتياط አላቸው። አደለም ጭራሽ ነብይ ብሎ አጽድቆ ለማውራት وين هذا። እና ይህ ምናልባት ካለፈው ደርሳችን ጋር አሁንም ዛሬ አዲስ የሰማውን ነገር አጭበርባሪነቱን ራሱ የፕሮቴስታንት ቤተክርስቲያን ራሱ አውጇል። ዛሬ ነው የሚደርሱበት። የት ነበሩ እስከ ዛሬ? أصلا ከዚህ በፊትም አባሯል። أصلا كثيرون جدا በተለይ ከዚህ ፕሮቴስታንት እንትን ቅርንጫፎች ጋር ተያይዞ كذابين دجالين كثير። አንዴ አሁን ፕሬዚዳንት የሆነው ሰውዬ ፕሬዚዳንት እንደሚሆን ይሄን ሴት ሁላ አለች። የሚገርመው አይደለም رجال ሴት የሆነ ነቢይ አሜሪካ ውስጥ ካሊፎርኒያ ውስጥ በዚህ ገበ كذابين دجالين كلهم محتالين مشعوذين والكفرة والسحرة والكهنة ስማቸውን እንደፈለጉ አጣፍጠው ዘመናዊ አስመስለው የሆነ ነገር የሆነ የፖለቲካውን የምናምን ጉዳይ በዜናም በማዳወጥ ይሄ ዳንሳ የተባለው كذاب ዩቱብ ነበር የሚከታተል የራሱ ጓደኛ አሉ ዓለም ላይ ከሚከሰቱ ለምሳሌ ግን እንትኖች ጋር አያይዞ ራሱን ወጣ ለማድረግ በቃ እልም ያለ የማጭበርበር ግልጽ ዋንድ አቅል ያለው ሰው ወላሂ በደንብ ረጋ ብሎ ማሰብ የቻለ ሰው የሚያገኘው ነገር ነው። ነገር ግን ይሄ الشبهة خطافة هذا الكتاب الذي ندرسها እንደዚህ አይነት ሹባዎችን ማጋለጥ ነው ራሱ። ይሄ ደግሞ ወሳኝ በዘመናችን መልኩን ቀይሮ የመጣ ወሳኝ ነገር ነው። ይህን ተንቤ በዚሁ አጋጣሚ ማድረግ ያስፈልጋል። እሱን ነበር እያየንና ሙሐመድ خاتم الأنبياء والمرسلين የሆኑት وآخر الرسل كسر صور هؤلاء الصالحين ልክ ኑሕ ከዛ በፊት በነበረው ደርሳችን ላይ لا تذرن آلهتكم ودا ولا سواعا ولا يغوث ويعوق ونسرا እንደተባለው ኡሉል አዝም ውስጥ ሙሐመድም ይህንን እንደሰሩና ነቢዩን ዓለይሂ ሰላቱ ሰላም አላህ ረሱል አድርጎ ሲልካቸው በተላኩበት ሰዓት ኩፋሩ ቁረይሽ አላህን ያስታውሱ እንደነበሩ፣ አላህንም እንደሚዘክሩ፣ ሰደቃም እንደሚያረጉ፣ ምስኪን እንደሚያበሉ፣ ነገር ግን እነዚህ هؤلاء شفعاؤنا እያሉ ላት ዑዛ ሁበል እያሉ በእነሱ ተቀሩብና ሸፋ ነው እንፈልገው ልክ መላይኮችን ኢሳን፣ ነሳራዎች ደግሞ አሁን ያደረጉት መርየምን አማላጅ ናት ሷሊሆች፣ ሌሎች ደግሞ በዘመናችን ደግሞ ከዛ ወረድ ብሎ የማይታወቁ አናጂና መናጂና ድሬ ሼክ ሁሴን ገታ የገታው ሼህ የመኑ ዳንዬ ሌላ ኧረ ብዙ ተብሎ ማኑ ደግሞ ባለፈው አኽ ሳዳት ሐፊዘሁላህ ያጋለጠው ወደ ሰሜን ኢብራሂም ማን ነው የሚባለው? ማን ነው ሰውዬ? ገታ ነው ያሉት የሆነ ምን ድንጋይ ይዛ ሄዳ ሴት ወልዳ ነው። لا حول ولا قوة إلا بالله العلي العظيم። አጂብ የሆነ ነገር ማለት ነው። ይሄ ሁላ እንግዲህ ምን ያክል ባጢል እንደሆነ እና ነቢዩን በተላኩበት ዘመን ይሄ እንደተከሰተ ነቢዩን አላህ ሲልካቸው ይሄንን የነበረውን በሳሌዎች ስም ያደርጉት የነበረው ላት ዑዛ ሁበል هؤلاء شفعاؤنا إلا ليقربونا إلى الله زلفى የሚለውን እንዲያስተምሩ ይሄ ትክክል እንዳልሆነ ነቢዩ አላህ فبعث الله محمدا صلى الله عليه وسلم ያለፈው የመጨረሻ አካባቢ ያቆም ነው እዚህ ጋር ነው። يجدد لهم دين أبيهم إبراهيم عليه الصلاة والسلام። የኢብራሂም ዲን ተውሂድ ነውና እንደሚታወቀው ነቢዩላህ ኢብራሂም ለተውሂድ የከፈሉት መስዋዕትነት أبو الأنبياء الثاني أن اتبع ملة إبراهيم حنيفا ተብሎ ለነቢዩ በግልጽ واتخذ الله إبراهيم خليلا إن إبراهيم كان أمة قانتا لله حنيفا ولم يك من المشركين شاكرا لأنعمه اجتباه وهداه إلى صراط مستقيم. وكذلك ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين. شوفوا هذا كله حول إبراهيم ማለት ነቢዩም ዓለይሂ ሰላቱ ሰላም በዚህ መልክ ነው በተውሂድ ነው የተላኩት ሽርክን በማስጠንቀቅ። حتى أبو الأنبياء الثاني የተውሂድ ሑነፋ ተብሎ የተመሰከረለት واجنبني وبني أن نعبد الأصنام እያለ ዱዓ ያደርጋል። ለዚህ ነው ኢብራሂም ተይሚ من أئمة السلف فمن يأمن البلاء بعد إبراهيم عليه السلام ይላል። እንዲህ ሽርክ አይነካኝም ብሎ የሚተማመን በዛሬው ዘመን የሚያሳዝነው ሽርክ ሽርክ አትበል፣ ሽርክ ሽርክ አትበል፣ እኛ رأيتني في الكنيسة رأيتني لا حول እኛ እንትኑ ከኒሳ ውስጥ ተቀመጥን ቤተ አየህ ጣዖት አመለክን ምናምን እያሉ ሽርክ ሽርክ አትበሉ። አሁን ያለው شرك القصور ነው ይላሉ የቤተ መንግስት ብለው በተለይ إخوان المفسدون وأفكار أفراخ الخوارج ቁጥብይን ሱሩርይን ምናምን የሚባሉት بأشكالهم الشتى بأنواعهم الشتى ማለት ነው። بطوائفهم الشتى ብዙ አይነት አላቸው። የሐረኪዮች የሂዝብዮች አይነት ማለት ነው። أهل السنة والجماعة وعلماء السلف والصحابة وأئمة السلف إلى يومنا هذا يعرفون بتركيزهم وبتعليم الناس وبإعطائهم أولوية القصوى والكبرى بالتوحيد في أي زمان كان، في أي بلد كان، في أي وقت كان. حياتهم كاملة، دروسهم كاملة، إن لم نقل كله ተውሂድ ነው። በተውሂድ ላይ ምንም አይነት ሙጃመላት፣ ተናዙል፣ ሙዳሃናት ሲያደርጉ አይታወቁም። أئمة السلف كله። لكن للأسف ابتلينا بدعاة ينسبون أنفسهم إلى السنة وإلى الدعوة، ولكنهم هيهات، وين هم؟ وين التوحيد؟ وين الشرك؟ وين القرآن؟ وين الحديث؟ للأسف الشديد دعاة على أبواب جهنم من أجابهم قذفوه فيها። እነሱ ብቻ አይደለም የሚያሳዝኑት፣ በል ትላንት ተውሂድን ሲያስተምሩ የነበሩት በእርግጥም ከሰለፊ እና የሰለፊ እንትን የነበራቸው ሙጃመላት ጀምረዋል። በሁለት ጨዋታ አይነት መጫወት የጀመሩበት አደገኛ የኢብቲላ ዘመን ነው ይሄ። ኢኽዋን ኢኽዋን አትበል የሚል፣ ኢኽዋን ስም እየጠራችሁ ላትበሉ የሚሉ ተነስተዋል። ይሄ አደጋ ነው። ኢኽዋን አሁንም አለ፣ ወደፊትም ይቀጥላል። እንደ እስስት እየተቀያየሩ። ለዚህ ነው የኢኽዋንን አቂዳ ለማወቅ ወላሂ ሰዕብ ነው። ለምን እንደ እስስት ነው። ከሰለፊው ጋር ተጠግተው ሰለፊ ነው ብሎ ብዙ ሰዎች ሳያውቃቸው፣ ላኪን በትክክል ሐቂቃ ወንፊት የያዙ ትክክለኛ ዑለማ ራሲኺን ያወጣቸዋል። በየዘመኑ ተመልከቱ። በዘመናችን ሼክ ሳሌህ አልፈውዛን ወሼክ ረቢዕ وغيرهم موجودين إن شاء الله ولله الحمد، لأن الأمة لا تزال طائفة من أمتي على الحق ظاهرين منصورين بمن يردون على هؤلاء دائما። እና ይህን لازم ننتبه። من أين لك ተመልከቱ። በዚህ ክስተት እንኳን አሁን በተከሰተው በዚህ ወባ እኛ እንትን ማለት አንፈልግም። እንዴት የኢኽዋን አፍካር ያላቸው፣ የቢድዓ አፍካር ያላቸው ሰዎችን በዚህ በደካማ ጎኑ ተጠቅመው የእስስት የሆነ የቢድዓቸውን አፍካር ሊያራምዱ እንደሚሞክሩ። ዓለም አቀፍ የጾም ቀን፣ ዓለም አቀፍ የጾም ቀን ከየት ነው የምታመጣው? من أين لك هذا؟ هذا البدع ابتداع። እስትግፋር ዱዓ አድርጉ፣ በጥቅልል በራሳችሁ ተውባ አድርጉ ብሎ ማነሳሳት አንድ ነው። ነገር ግን እንዲህ ኢልዛም አድርጎ ዓለም አቀፍ እያንዳንዱ ሰው አንድ ላይ እንዴት من أين تأتي هذا غير رمضان አንተ አምጥተህ ኢልዛም የምታደርግበት من أين لك هذا? ዓለም አቀፍ የጾም ቀን أليس في زمان الصحابة حصل هذا ወረርሽኝ እንደዚህ አልተከሰተም? هل قالوا هكذا؟ لا. من أين لك هذا؟ من سبقك بهذا القول؟ جيب لنا الدليل. لو كان خيرا لسبقونا إليه. ተመልከቱ እንግዲህ أهمية التوحيد والشرك والعقيدة والمبدأ والأصول። ይህን ያወቀ ሰው ማንም በተንጫጫ ቁጥር እንዲህ እንዲህ ሚል አይደለም። هكذا هؤلاء هداهم الله وإيانا وثبتنا على منهج الكتاب والسنة بفهم سلف الأمة። እንዲህ ፊተና ሲመጣ لازم نثبت ተምሒስ፣ ይሄ ማጣሪያ ነው። ليميز الله الخبيث من الطيب። እዚህ ጋር አቂዳ ወሳኝ ነው። حتى أخذ الأسباب والتوكل باب ተመልከቱ። አቂዳት أهل السنة والجماعة የሚቀይሩት አይደሉም። ሌሎቹ ግን አሜሪካ ምናምን የሆነ እንደዚህ መጀመሪያም ጭንቅላታቸው በሌላ ነገር ስለናወዘ በማዲ በ material የነዛን እንትን ብቻ ማሳየት ነው የሚፈልጉት። አሜሪካ እንደዚህ ሳትንኮታኮት በኮሮና ይሁን በምን የአላህ ቁድረት ድሮም ያለ ነው፣ የሚቀጥል ነው ያለ ነው። እኛ አሜሪካንን ከሚገባው በላይ ሰቅለንም አናውቅም። ሰለፊ ከአላህ በላይ ትሆናለች ብሎ ወላ ቻይና ወላ አሜሪካ ወላ دول العظمى ለኩም። ሌሎቹ አስተያየታቸው ሌላ ስለነበረ ነው። በተለይ አህለል ቢድዓ የሚጣሩትስ ዲሞክራጥያ እያሉ አልሰማችሁም? ኢኽዋን መስር تحكمون بالشرع لا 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 بالديمقراطية من الشريعة ምናምን ብሎ በጣም የሰቀሉት قتلناك آخر الأنبياء ያሉት ሙርሲ ምንድን ነው ያሉት? لا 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 متبرج የሆነች ሴት አጠገቡ ስጠይቀው لا لا الشريعة هذا ديناميكيات عندنا مصريين نصرانيين هذا هو. شوفوا هذا وين هذا كله عدم معرفة التوحيد وعدم اهتمام بالعقيدة الإسلامية. هذا نتيجة። አሁን ማንኛውም ነገር ሲመጣ ወዴት እንደሚወስዱ ወይ ወደ ሰበቡ ወይ ደግሞ ሰበቡን ትቶ እንደ እብዶች አቅል የሌላቸው ኢትዮጵያ ስርስ አልሰማችሁ? አንድ ምንድነው መናኔ ነው መናኩስት የሚሏት ተቃቀፉ፣ ተጨባበጡ ምናምን እንደዚህ አይነት ነገር ሰበቡን አድርሱ። ከዛ ተወኩል በአላህ ላይ አድርጉ። ሰበቡን አሁን እያደረስን እየሰራንም ነው። አላህ ብሎ ግን ከመጣ ሰበቡ ብቻ ስለተገኘ አላህ ያልጻፈብኝ ከሆነ لا كلا قل لن يصيبنا إلا ما كتب الله لنا هو مولانا። ነገር ግን ይሄንን ምለው ለሰበብ እኔ ሚስት ሳላገባ ልጅ ወልዳለሁ ብዬ ነው? لا፣ አግብቻለሁ። ለሰበብ መደረግ ያለበትን አድርጌያለሁ። ከመጣ መጣ፣ ካልመጣ አልመጣ። خلاص አተው እብድ አይደለም። እብድ የሆነ ግን ሰበቡን ሳያደርስ ልጅ ወልዳለሁ ይላል። ከዛ ይህ ጤነኛ ነው ነው የሚለው ሁሉ። ለምን ትበላለህ? አትብላ፣ አላህ ያበላል። እንዲሁ ምግብ ራሱ አያስፈልግም። ለምን ሱፊያ እብድ ማን ነው? አቡ የዚድ አልበስጣም የሚባል ቂሳ አላህ ነው የሚያበላኝ ብሎ ነው ዋሻ በግድ በማንኪያ እንትን አድርገው ሲያደርጉት زاد على طغيانه የዚህ አይነት ቂሳ አለ። هكذا الصوفيين غلاة شوفوا ጫፍና ጫፍ ድንበር ያለው በ material በሰበብ ላይ በቁስ የሚመሰረቱት አሜሪካ ምናምን አምላክ የነበሩትም ታወቁ። በዚህ ደረጃ ደግሞ እብድ የሆኑትም እየታዩ ነው። ዳንሳ ተብዬውም ሌሎችም እንደዚህ ያሉበት ሌሎች በዚህ በቤተ ክህነት በሚባሉ በኦርቶዶክሱ በዛ በሁሉ أصلا لا ذنب بعد الكفر የሚገርም አይደለም። ከነሱ ግን ምን ያክል ሰዎች የቱ ጋር እንዳሉ ኢስላም ውስጥም ሆነው حتى ولو انتسبوا باسم الدعوة የዚህ አይነት أفكار ያላቸው أهل البدع دائما من اليهود والنصارى የሚሉ لتتبعن سنن من كان قبلكم حذو القذة بالقذة። ይሄ تنبيه ያስፈልገዋል። በየወቅቱ የሚመጡ ነገሮች አስተምረው የሚሄዱን ነገር ጥለው የሚሄዱት ወደ አላህ ቅርበትን የሚጨምሩልን እንጂ ቡዕድን የሚጨምሩልን በቢድዓ፣ በሌላ ጠሪቅ፣ በኩፍር፣ በክህደት፣ በወንጀል፣ በመዓሲ፣ በሙኻለፋት ሳይሆን ወደ አላህ ተቀሩብ፣ ተደሩ፣ አተውባ፣ አሩጁ፣ አልእስትግፋር፣ ሙሐሰበተ ነፍስ፣ የቱ ጋር ነበርን፣ የቱ ጋር ሆነን ነው፣ በምን ወንጀላችን ነው አላህ ይህንን ነገር ብሎ እያንዳንዱ እንጂ ሀታ ወንጀል ሙአየን አድርጎ አንዳንዶች ደግሞ የሚጠቁሙትም ነገር ተነስተዋል። ሳውዲ እንደዚህ ሆኖ ፉላን እንዲህ ሆኖ እኛ ገሌ ገሌ አንልም። ሳውዲ ሆነ ኩዌት ሆነ አረብ ሀገር ሆነ ከአረብ ሀገር ውጭ ሆነ ሙኻለፋት ወንጀል ወንጀል ነው። ሽርክ ሽርክ ነው። ወንጀል ወንጀል ነው። نسمي بمسمياتها لكن በዚህ ሰበብ ነው ብሎ إيش دراك؟ شنو دليلك؟ هل أنزل لك الوحي تعيين አድርጎ ሲናገር ማለት ነው። በዚህ ወንጀል በዚህ በጥቅልል ግን በወንጀል ነው። ለምን ጥቅልል ደሊል አለን። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። በመጣው ደረጃ የሚሄድ ነው። ተመልከቱ። هذه اتباع هذا هو اتبعوا ولا تبتدعوا فقد كفيتم። لكن ተፈልሱፍ የሆነ በአህዋ በአራ በአስተያየት በአዋጤፍ በስሜት መሄድ አደጋ ነው። ይሄ በተለይ ዓለም አቀፍ ጾም ብለው ያወጁት እና በግሩፖች በጣም እንትን ያሉት ገርሞኝ እንደ ትልቅ ትልቅ ኸይር እንደሰሩ ነው የሚያስቡት። ከዚህ በፊት የማረሰው ይሄ ልክ ምንድን ነው ተመሳሳይ ዘመኑን እየቀየረ የሚመጣ ተመሳሳይ በሽታ የአቂዳ ችግር ነው የሁላ መሰረቱ። ጠይቀውኝ ነበር። እንደው በቅርቡም የሆነ ሰው በ group ላይ ልኮት ነበር። ይሄ በህልም 6000 ሰዎች ሞተው 6000ም ጀነት አልገቡም፣ በዚህ ገባ በዚህ ወጣ ሼህ አህመድ የሚባል ኢብን ባዝ من زمان قبل 40 50 سنة ነው ረድ ያደረጉበት። እንደዚህ የሚባልም ጠባቂ በዛን ዘመን አልነበርም ይል ተመልከቱ፣ መልኩን ቀይሮ ራሱ ቂሳውላ አሁንም አለ። አሁንም ይቅርብ እንደውም ይሄ ከተከሰተ በኋላ የሆነ ሰው እዚህ ኩዌት ከመጣው በኋላ ልኮልኝ፣ አረ እንትኑ አለ ከፈለግ ኪታቡን ሩጁ። ምን ያክል ሰዎች في غفلة في جهل في العقيدة الإسلامية ሽርክ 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 24 ساعة ሊባል የሚገባ ሰዎች ከተውሂድ ከዓቂዳ ያላቸውን ቡዕድ የሚያሳይ ነው። ጀህል አውቀናል የሚሉት እንኳን ባዶ እንደሆኑ ያሳዩበት ማለት ነው። አላያችሁ በዚህ دعاة الفتن دعاة الثورات አንድ ነን የሚሉት ከሱፊ ከአላህ ከአርሽ በላይ አይደለም ከሚል ጋር አንድ ነን የሚሉት ችግር የለበትም፣ እኛም የጌታ ልጆች እናንተም ምናምን ይህ ከዛ ከእንደዚህ አይነት ሰዎች ጋር ደግሞ ሙጃመላ እናድርግ ችግር የለበት፣ አንድ ንግሩን አታውጡ አታሳውቁለት የሚሉም ሙዳፊ የሚያደርጉም ተከስተዋል። ሐታ ቢስሚ ሱና ማለት ነው።
እና ይሄን በጣም አስተምሮ የሚያልፍ መሆን ያለበት። በል ባለን ጥንካሬ ላይ በአቂዳ በማስተማር በተውሂድ ላይ ጥንካሬያችን ላይ ጥንካሬ ነው እንደዚህ አይነት ነገሮች መጥተው ሊጨምሩ ለሚገባ እንጂ ማፈግፈግና ወደ ሌላ ወደማይሆን ወደ ቅርንጫፋዊ ጉዳይ እንድንሄድ የሚያደርገን አይደለም። لأن السلفي واحد يمشي على طريقة المحجة البيضاء، ما في تلون، ما في تجامل፣ ፉላንን إرضاء ለማድረግ ምናምን አይደለም። رضا الله ብቻ ነው ጋያ፣ اتباع ورضا الله وإخلاص። نصب أعين የምናደርገው ምንጊዜ ማንኛውም ኢባዳ የሚቀበልበትን ኢኽላስና ኢቲባ ነው። እዚህ ሚዛን ላይ ያለፈ ነገር አለ። ከሁለቱ በአንድ የወደቀ ግን نرميه። هذا ምናልባት بمناسبة هذا لازم ነሲሐም የግድ ምናልባት በዘመናችን ይሄ ሚዲያ የሚባለው ነገር ትልቅ በሽታ ስለሆነ ነው። ሁሉም ያገኘውን ስለሚወረውር፣ በተለይ ደግሞ አሁን ደግሞ ከዑለማዎች ጋር ያለውን ግንኙነት ምናልባት በሚዲያ ካልሆነ በስተቀር ስላጠረ፣ በአካል አለመገናኘቱ ሐለቀተል ምናምን እንደፈለገ ውስጡ ስር እንትን ያለውን ሁላ ዝም ብሎ የዘለለ ሰምቶ በተለያየ ኢሻዓት ወሬዎች ምናምን ሑክም ፈትዋ ምናምን የሚሰጡ ሳይደርሱ መድረስ፣ الوصول قبل الوصول يمنع الوصول፣ ፈትዋ የሚሰጡ የተለያየ ነገር ከዚህ ካለው ተጨባጭ ነገር ጋር ይዘው ሁክምና ፈትዋ ዝም ብሎ በግምት በይሆናል በስሜት لا፣ فاسألوا أهل الذكر إن كنتم لا تعلمون። የሚዲያ ላይ ደግሞ የሚጠየቁ ሰዎች መጀመሪያ በአስል አስላቸው የታወቀ أهل العلم መሆን አለባቸው። إن هذا العلم دين فانظروا عمن تأخذون دينكم። ዝም ብሎ ቴሌግራም ላይ ዋትሳፕ ላይ የተለቀቀውን ለምንድን ነው ያልኩበት? እንዳልኳችሁ በዋትሳፕ በቴሌግራም የሚጠይቁኝ ጥያቄ የዛሬ 20 ዓመት 40 ዓመት መልስ የተሰጠበትን ነገር እንግዲህ ሼህ አህመድ እያሉ ይሄ ነገር እንዴት ነው፣ ትክክል ነው ወይ አይደል? ይህን መጠየቅ ምን ያክል ባዶ እንደሆነ የሚያሳይ ነው። እና ተንቢህ የግድ ያስፈልግ። ምን ያክል አቂዳ መስአላ በየትኛውም ዘመን በየትኛውም ሐለት ይህ አቂዳ አቂዳ ነው። ለዚህም ነው ትኩረት ተሰጥቶ ተውሂድ ተውሂድ አቂዳ አቂዳ የምንለው ነው። እና እዚህ ጋም የዛሬው ደርሳችን ምናልባት ከዚሁ ነው የምንጀምረው በቀጥታ። ነቢዩ ዓለይሂ ሰላቱ ወሰላምን አላህ ዲን ኢብራሂምን ዲን واجنبني وبني أن نعبد الأصنام ብለው በዚህ መልክ አስተምረዋል። እኛም በዛ መልክ ምንጊዜም ሽርክን በራሳችን ላይ أفأمنوا مكر الله فلا يأمن مكر الله፣ እንደዚህ መዘናጋት የሚባል ተውሂድን ከማስተማር ሽርክን ከማስጠንቀቅ በየትኛውም ሰዓት፣ በየትኛውም ደቂቃ፣ በየትኛውም ዘመን፣ በየትኛውም አካባቢ፣ በየትኛውም ሀገር ላይ አይገባም። ሐታ ምናልባት ሼክ መሐመድ ረምዛን የሚባሉ ምናልባት አንድ መቅጣ አለ ልኬው ከሆነ አላውቅም። في السعودية ሽርክ ሽርክ لا تقل في السعودية ነው የሚሉት ሼክ ማዕሩፍ ሼክ ረምዛን ፈውዛን የታወቁ ናቸው። في السعودية ነው የሚሉት። ኢትዮጵያና የእኛ አምሳያ ይህ ልም ያለ አናጂና መናጂና እየተባለ ቀብር ጠዋፍ በአለነን የሚደረግበት ጂሃረን በል ሙፍቲን ተብዬው የእሱን አምሳያ ኡመር ኮትቻ የአብደላ ሀረሪን ቀብር ብናገኝ እንንከባለላለን ብሎ በሚዲያ እኮ ነው። ያው ለግላቸው አውርተው ወይም በሚስጥር ወጥቶ ቢሆን አንድ ነገር ነው። እንዲህ ምን ሊሉ ነው? ስዑድያ በይፋ እንግዲህ ቀብር የሚመለክ የለም ሽርክ የለም ማለት አይደለም። ይሄ አስተውሉ። እና እንደዛ ሀገር ላይ ነው ይህንን አትበሉ የሚሉትን የኢኽዋን አልሙፍሲዲንን ዱዓት አልአብዋቢ ጀሀነምን አናት አናታቸውን የሚሉበት ነው። እኛ ሀገር ላይ ምን ሊባል እንደሚችል አስቡት። ይህንን ያነሳውበት ከዛ አንጻር እና ምናልባት አንድ ነን ሙፍቲው ጨምሮ ኩፍርንና ኢስላምን አንድ ነን፣ እኛም እነሱን እኛም አንድ ነን፣ ቢላ ነው የሚለየን የሚልበት ጀግና ማለት ኩፍርንና ኢስላም እንደዋን። እሺ። እና والاعتقاد محض حق الله تعالى لا يصلح منه شيء لغير الله። ኢዕቲቃድ ሊኖረን ይገባል። ይሄ ኢባዳ ነገሮች ለአላህ እንጂ ለማንም የማይገባው لا لملك مقرب። በዚህ ነበር ያለፈውን ደርሳችን ያቆምነው። የዛሬው መጀመሪያ ከዚህ ነው የምንደረር የተያዘ። ولا لنبي مرسل፣ ለጅብሪል፣ ለነቢዩ ሙሐመድ፣ ለኢሳ፣ ለሙሳ እንደዚህ ሙርሰል ለሆኑ አይቻልም። فضلا عن غيرهما ሌሎች ያልታወቁት አናጂና መናጂና ሰይድ አልበደዊ፣ አብዱልቃድር ኑር ሁሴን حدث ولا حرج የገታሸ ዳንዬ አናጂና መናጂና ቃጥባርዬ አልከሶዬ አብሬትዬ حدث ولا حرج።
እኛ ሳሊህ ናቸው አይደለም አይደለም ጭቅጭቃችን። لو فرضنا أنهم كلهم صالحين ከነብይ በታች ናቸው ሁሉ አቀልሽ አለይስ። ስለዚህ እንኳን አይደለም ለነዚህ ለነቢያቶች ቢሆን የአላህ محض የሆነ ሐቅ ኢዕቲቃድ ይጠቅማሉ፣ ይጎዳሉ፣ ይሰጣሉ፣ ይነሳሉ ብሎ አይቻልም። خلاص وإلا አለበለዛ እዛው ምናልባት ታች ቁጥር ላይ ሸርሕ አድርገውታል። እሱን አድርገን ነበር መሰለኝ የቆም ነው ባለፈው የአንድ ቁጥር ላይ يقول المؤلف رحمه الله إنهم ما زالوا على هذا الكفر وهو عبادة هذه الأصنام لتقربهم بزعمهم إلى الله تعالى حتى بعث الله رسوله وخاتم أنبيائه ነቢዩን የመጨረሻ መደምደሚያ ሙሐመድን صلى الله عليه وسلم بعثه الله تعالى بالتوحيد الخالص يدعو الناس إلى عبادة الله وحده ويحذرهم من الشرك. قال الله تعالى ከሽርክ ሊያስጠነቀቁ ወደ ተውሂድ إنه من يشرك بالله ነው በአላህ ላይ የሚያጋራ فقد حرم الله عليه الجنة ومأواه النار መኖሪያው ጀሃነም ነው። وما للظالمين من أنصار እንደዚህ አይነት ነፍሳቸውን በሽርክ ለበደሉ ምንም ረዳት የለም። ሱረቱል ማኢዳ ቁጥር 72። ويبين لهم أن العبادة ኢባዳ የሚባለው አምልኮት የሚባለው እንደሚታወቀው العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة كما فسره شيخ الإسلام ابن تيمية رحمه الله تعالى بالتتبع والاستقراء። ትክክለኛ የኢባዳ እንትን ይሄ ነው። غاية الحب وغاية الذل የሚል ሌላም ኢብኑል ቀይም ያሉት አሉ። ተመሳሳይ ነው። ከዚህ أن عبادة الله حق الله وحده وأنه لا يجوز صرف شيء منها ኢባዳ የሚባለውን መስጠት ነዝር፣ ዱዓ እንደዚህ መሳሰል لغيره ከአላህ ውጭ سبحانه وتعالى لا لملك مقرب ولا لنبي مرسل فضلا عن غيرهما ተመሳሳይ ነው። ሸርሁታች ተቅሪብ ታሊቁ ማለት غيرهما. فقال تعالى ألم أعهد إليكم ወደ እናንተ ቃል አላስገባሁም ይላል አላህ። يا بني آدم እናንተ የሰው ልጆች ألا تعبدوا الشيطان ሸይጣን እንዳታመልኩ እንዳትገዙ፣ إنه لكم እሱ እኮ ሸይጣን عدو مبين ግልጽ ጠላታችሁ ነው። እንግዲህ አደምና ሐዋ ላይ ዝቶ አጠማችኋለሁ ብሎ وأن اعبدوني እኔን ብቻ አምልኩኝ ይላል አላህ። هذا ይህ እኔን ብቻ ማምለካችሁ ተውሂድ ሩቡብያ ኡሉህያ አስማ ወሲፋት አውቀው صراط مستقيم ቀጥተኛው መንገድ። ከዛ ውጭ ያለው ግን የሽርክ የኹራፋት የኩፍር መስመር ነው። ሱረቱ ያሲን ቁጥር 60 እስከ 61። وقوله يجدد لهم دينهم የሚለው እዛው دين أبيهم إبراهيم كأنه يشير إلى قوله تعالى ثم أوحينا إليك ወደ አንተ ወህይ ያስተላልፈናል أن اتبع ተከተል ብለን ملة إبراهيم حنيفا የኢብራሂም መንገድ وما كان من المشركين. وقوله محض حق الله أي خالص حقه የአላህ ጥርት ያለ ሐቅ ነው። ይሄ ካለፈው ደርስ ጋር ተያይዞ የግድ ሲናበብ ገጹን ስላላየው ነው። وإلا ብለው የዛሬው ደርሳችን በቀጥታ የሚጀምረው ከዚህ ነው። وإلا አለበለዛ ግን فهؤلاء المشركون ነብዩ የተላኩባቸው የነበሩ ሙሽሪኮች يشهدون أن الله هو الخالق አላህ ፈጣሪ እንደሆነ وحده لا شريك له ለእሱ አጋር እንደሌለው ሲፈጥር وأنه لا يرزق إلا هو ሪዝቅን የሚሰጥ የለም እሱ እንጂ ولا يحيي ولا يميت إلا هو ሕያው የሚያደርግ የሚገልም የለም እሱ እንጂ ولا يدبر الأمر إلا هو ነገሮችን የሚያስተናብር የለም እሱ እንጂ وأن جميع السماوات ومن فيهن ሰማያት በአጠቃላይ ሰባት ሰማይ በእነሱም ውስጥ ያለው والأراضين السبع ሰባት ምድርም ومن فيهن በእነሱም ያለው كلهم عبيده የአላህ ባሮች እንደሆኑ عبادة قهر ማለት ነው። ትእዛዙን የሚፈጽሙ ማለት ነው። وتحت تصرفه በሱ ማስተናበሩት ውስጥ ነው። ፀሐይ ውጪ ሲል ትወጣለች፣ ምድር እንደዚህ እያንዳንዱ وقهره በሱ ሀያልነት። يقول رحمه الله الشارح ሼክ አልዓላማ ሙሐመድ ሳሊሕ ብን ዑሰይሚን ይህንን وقهره የሚለውን ሸርሕ ሲያደርጉ ከሱ ጋር የተያዘውን يقول رحمه الله تعالى አላህ ይዘንላቸውና ሙአሊፉ إن هؤلاء المشركين ሙአሊፉን ቃል እየሸረሁ ማለት ነው። የሙሐመድ ብን አብዱላህ እነዛ ሙሽሪኮች الذين بعث فيهم رسول الله صلى الله عليه وسلم ረሱል የተላኩባቸው يقرون ያረጋግጣሉ፣ إقرار ያደርጋሉ ማለት ነው። ማረጋገጥ بأن الله وحده هو الخالق አላህ ብቻውን እንደፈጠረ ኻሊቅ ማን ነው ብትላቸው አላህ ነው። አላህ ኻሊቅ፣ አላህ ራዚቅ እያሉ ጀማዓተ ተብሊግ ሱፊየት ልሙዓሲራ የሚያስተምሩት እነዚህ ኩፋሩ ቁረይሽ የሚያውቁት የነበረውን وأنه هو الذي خلق السماوات والأرض ሰማይና ምድርን የፈጠሩም አላህ ነው። وأنه هو الذي خلقهم አላህ እነሱ ነው የፈጠረው መሆኑ፣ وأنه هو المدبر للأمور ነገሮችን የሚያስተናብረው፣ የሚያመሽ፣ የሚያነጋ፣ የሚገል ይህንን ሁሉ كما ذكره الله عنهم አላህ አውስቶት ነው ይህንን ያለበት عنه ከነሱ እነሱ ይህንን እንደሚለው في آيات عديدة አንድ ብቻ ሳይሆን በብዙ አያቶች من القرآن الكريم። قال الله تعالى ولئن سألتهم ብትጠይቃቸው من خلق السماوات والأرض ኩፋር ቁረይሽ ነው፣ ሰማይና ምድርን የፈጠረው ማን ነው? ሰማያትና ምድርን ليقولن خلقهن ይሉሃል። العزيز ያው በወስፍ ነው የሚናገር አሸናፊ የሆነው العليم አዋቂ የሆነው አላህ ነው ይሉሃል። ሱረቱ ዙኽሩፍ ቁጥር 9። وقال تعالى ولئن سألتهم ብትጠይቃቸው من خلقهم ማን እነሱ እንደፈጠራቸው ليقولن الله። ላት ዑዛ ሁበል ነው የፈጠረን አይሉም። የዛሬዎቹ ግን እነ ገታሸ እነ ምናምን እነ ፉላን እነ አላን በል ኑሩን ከኑሩ خلقه ጀሊሉ خلقت الدنيا لأجلك وخلقتك لأجلي የሌለ የሌለ ተረት وما خلقت الجن والإنس إلا ليعبدون እየተባለ ነው። ሱረቱ ዙኽሩፍ ቁጥር 87። والآيات في هذا المعنى በዚህ ማዕና እነሱን ብትጠይቃቸው ማን ነው የፈጠራቸው፣ ማን ነው የሚያስተናብረው የሚለውን ማለት ነው። كثيرة ብዙ ነው። لكن هذا لا ينفعهم አልጠቀማቸውም። لأن هذا إقرار بالربوبية فقط አላህ ረብ ፈጣሪ ኻሊቅ ራዚቅ መሆኑን ማረጋገጥ ነው። ይሄ ለምን አረጋገጡ ወንጀል ነው አይደለም። ይህ ማረጋገጡ በራሱ ብቻ ሌላ استلزام አድርጎ የሚያመጣው ነገር አለ። ያንን ላዚሙን ነገር ካላመጣ ዋጋ የለውም ነው። ولا ينفع إقرار بالربوبية አላህ ረብ ነው ፈጣሪ ነው ኻሊቅ ነው ብሎ ማረጋገጡ አይጠቅምም። حتى يكون معه الإقرار بالألوهية ልክ በሩቡብያ አላህ ብቻ ፈጣሪ እንዳሉት ሁላ መመለክም ለሱ ብቻ ነው፣ ኢባዳም ለሱ ብቻ ነው ብሎ እስኪያረጋግጡ وعبادة الله وحده ማረጋገጥም ብቻ ሳይሆን እሱም ብቸኝነት አምልከው እስኪያስገኙ ድረስ توحيد العبادة ተብሎ ወይም توحيد الألوهية ተብሎ የሚታወቀው። واعلم እወቅ ይላሉ أن الإقرار بالربوبية አላህ ኻሊቅ ነው ራዚቅ ነው በብቸኝነት ብሎ ማረጋገጥ يستلزم الإقرار بالألوهية استلزام ያደርጋል፣ የግድ ያስይዛል ማለት ነው። استلزام ያው በአማርኛ እንግዲህ የሚያስይዘው ነገር የግድ የሚያደርገው ነገር ምንድን ነው? በመመለክም እሱ ብቻውን እንደፈጠረኝ ሊመለክም የሚገባው ብቻውን፣ ሌላ ከሱ ጋር ለምን ጨምራለሁ እንደማለት ነው። በቃ ይሄ واضح ነው። وأن الإقرار بالألوهية በመመለክ ብቸኛ የሆነ በመፍጠር ብቸኛ እንደሆነ ሁላ አላህ ብቻ ነው ብሎ ኢቅራር ያደረገ ደግሞ በኡሉህያ متضمن ያቅፋል። ኡሉህያ የሚመለከው አላህ ብቻ ነው ብሎ ያረጋገጠ ሰው ኡሉህያን በውስጡ ምን አቅፏል? ረብም አላህ ብቻ ነው የሚለውን እንዳለ አቅፏል ማለት ነው። ተደሙን ይባላል። متضمن الإقرار بالربوبية ፈጣሪም አላህ ብቻ ነው የሚለው እንዳለ አንድ ሰው ኡሉህያን ካወቀ ሩቡብያን አውቋል ማለት ነው። ሩቡብያን አውቋል ማለት ግን ኡሉህያን ያውቃል ማለትን አያሳይም። ለዚህ ነው دلالة التزام دلالة تضمن የሚሉታል። بالتضمن ኡሉህያን ያወቀ ሰው بالتضمن ሩቡብያን ያውቃል። ሩቡብያን ያወቀ ግን ኡሉህያን ያውቃል ማለት አንችልም። ለዛም ነው ኩፋሩ ቁራይሽ أجعل الآلهة إلها واحدا إن هذا لشيء عجاب ኡሉህያ ላይ ነው ለመቀበል ያልፈለጉ። ነገር ግን ولئن سألتهم من خلق السماوات والأرض ليقولن الله فقل أفلا تتقون የመጣው ከዛ አንጻር ነው። እሺ أما الأول የመጀመሪያው توحيد الربوبية فهو دليل ملزم ሩቡብያን ያረጋገጠ ሰው ملزم የሚያስይዝ ነው፣ ዋጅብ የሚያደርግ ነው። أن الإقرار دليل ملزم لمن أقر به توحيد الربوبية ን አረጋግጦ አምኖ የተቀበለ ሰው أن يقر بالألوهية ልክ ፈጣሪ አላህ ነው፣ ራዚቅ አላህ ነው፣ ሰጪ አላህ ነው፣ ነሺ አላህ ነው ካልክ፣ የሚያስተናብረው አላህ ነው ካልክ በአንተ ላይ ዋጅብ የሚሆነው ስለዚህ በብቸኝነትም እሱ ማምለክ ይኖርባል የሚል ነው። بأن يقر بالألوهية ሊያረጋግጥ ሊያምን ይገባዋል። لأنه إذا كان الله وحده هو الخالق ብቻውን የፈጠረው እሱ ነው ካልክ وهو المدبر የሚያስተናብረው፣ የሚያመሻው፣ የሚያነጋው፣ የሚጠቅመው፣ የሚጎዳው፣ ህያው የሚያደርገው፣ የሚገለው እሱ ነው ካልክ للأمور وهو الذي بيده ملكوت كل شيء የሁሉ ነገርም ባለቤትነት ስልጣን በሱ እጅ ነው ያለው ካልን فالواجب أن تكون العبادة له አምልኮትም ለሱ ብቻ ነው። በዋጅብነት مستلزم አድርጎ የሚያስይዘው ይህን ነው። وحده ለብቻው አይ ኢሳንም መላይካንም ነቢያቶችንም ማርያምንም ጨምራለሁ የሚል አያስይዝም።
لا لغيره ለሌላ لكائن من كان لا ملك مقرب ولا نبي مرسل መጨመር አያስፈልግም። والثاني ሁለተኛው توحيد الألوهية የምንለው متضمن ያቀፈ ነው። للأول የሩቡብያን يعني أن توحيد الألوهية አምልኮት ወይም توحيد العبادة የምንለው توحيد الألوهية ም توحيد العبادة ም ተብሎ ይታወቃል። ችግር የለውም። እና توحيد الألوهية ወይም توحيد العبادة يتضمن አቅፎ ይዟል። በውስጡ ስር توحيد الربوبية ን አቅፎ ይዟል። توحيد الألوهية ን በትክክል አረጋግጦ በኢኽላስ ያረጋገጠ ሰው ሩቡብያን በውስጡ አቅፏል። ረብንም አላህ ኻሊቅ ብቻውን ራዚቅ ብቻውን ብሎ አውቋል የሚልን ያቀፈ የያዘ ነው። تضمن አድርጓል ይባላል። لأنه يتأله የሚያመልከው إلا للرب ለፈጣሪ ለሆነው ብቻ ነው የሚል ያሳያል። عز وجل አሸናፊና የላቀውን الذي يعتقد ኢዕቲቃድ አድርጎ እምነት አድርጎ አቂዳ አድርጎ ያዘው በቀልቡም በምላሱም። አቂዳ እንደሚታወቀው ኢማን የምንለው قول باللسان واعتقاد بالجنان وعمل بالجوارح والأركان يزيد بالطاعة وينقص بالمعاصي. هذا عقيدة أهل السنة والجماعة على خلاف عقيدة أهل البدع من المرجئة والخوارج والمعتزلة ማለት ነው። عز وجل يعتقد أنه هو الخالق አላህ ብቻውን ፈጣሪ መሆኑ وحده وهو المدبر ብቻውን የሚያስተናብር መሆኑ لجميع الأمور ነገሮችን በአጠቃላይ سبحانه የጠራና وتعالى ከፍ ያለው ጌታ ማለት ነው። فإذا أردت ከፈለክ አሉ። አሁን ወደ መትኑ ተመልሰናል። ገጽ 31 ላይ الدليل ደሊልን ከፈለክ على أن هؤلاء الذين قاتلهم رسول الله صلى الله عليه وسلم ረሱል የተዋጓቸው ሰዎች يشهدون بهذا ማለት ነው። በዚህ ይመሰክሩ እንደነበሩ ማወቅ ከፈለክ فاقرأ قوله تعالى የአላህን ቃል قل من يرزقكم ማን ነው የሚረዝቃችሁ ሲሳይ የሚሰጣችሁ من السماء والأرض ከሰማይም ከምድርም፣ ከሰማይ ዝናብን አውርዶ ከምድር ቡቃያን አብቅሎ أمن يملك السمع መስማትን የሚያስችላችሁስ ማን ነው? ጆሮን ሰጥቶ ጆሮ ኖሮ መስማትን ይነፍጋል አይደል? ነገር ግን መስማት የሚባለውን ብቃት ጆሮም ሰጥቶ የሚያሰማችሁ ማን ነው? والأبصار ማየትንም አይን ኖሮት ማያይ ስንት አለ። የማየትን ብቃት ከአይን ጋር የሚሰጥ አላህ ብቻ ነው። ማን ነው በላቸው። ومن يخرج الحي ህያው የሆነን ነገር የሚያወጣ من الميت ከሞተ። Sperm የሚባለው ምሳሌ የሰው ልጅ የሚፈጠርበት እንትን ውስጥ ህይወት ያለው ነገር አይደለም። ከዛ ከመይት ነገር ሀይ አወጣ። ከሀይ ደግሞ መይት የሆነን ያን ነገር አወጣ። በዚህ መልክ ነው። ويخرج الميت መይት የሆነን ነገር የሚያወጣ من الحي ከሀይ ወይም ደግሞ እንዲገባን ከእንቁላል ዶሮን ከዶሮ እንቁላል እንድትወልድ ዶሮ እንቁላል ትወልዳለች። ከእንቁላሉ ደግሞ ሀይ የሆነ ዶሮ ይወጣል። እንደዛ ማለት ነው። ሁለቱም ተመሳሳይ ነው። ومن يدبر الأمر ነገሮችን የሚያስተናብረውስ ማን ነው በላቸው። فسيقولون الله አላህ ነው ይለዋል። فقل በላቸው أفلا تتقون ታዲያ አላህን በብቸኝነት ታዲያ ለምን አታመልኩም? ላት ዑዛ ሁበል መናት እያላችሁ አውላይ ሹፋኖ እያላችሁ ሌላ ሌላ لبيك لا شريك حتى በሀጃቸው ላይ إلا شريكا لك هو تملكه وما ملك እያሉ የተለያየ ነገር የሚሉበት ደረጃ ነው። ሱረት ዩኑስ ቁጥር 31። ከዛ ሻሪሁ እዚሁ ገጽ ላይ አያይዘው ሸርሕ ያደረጉት يشهدون بهذا ለሚለው ذكر المؤلف አስታውሰዋል። የኪታቡ ባለቤት እንፈልገው ነው ሻሪሁ አሼክ ሙሐመድ ኢብኑ ሳሌህ አልዑሰይሚን ذكر المؤلف ብለው የሚናገሩት ማንን ነው? አሼክ ሙሐመድ ኢብኑ አብዱልዋሃብ ሼኹል ኢስላም አልሙጀዲድን እሳቸው ቀስበበት እና ሙአሊፉ አውስተዋል ይላሉ ኢብኑ ዑሰይሚን رحمه الله تعالى። رحمه الله የሚሉት ሼክ ልኢስላም ሙጀዲድን ነው። ኢብኑ ዑሰይሚን በህይወት እያሉ ነው ያወሩት። ያው እኛ ግን አሁን ኪታቡ የምንቀረው እሳቸው ከሞቱ በኋላ ስለሆነ ነው። رحمه الله تعالى هنا እዚህ ይላሉ ደሊል ما قرر ያረጋገጡበትን أن هؤلاء እነዚህ ኩፋር ቁረይሽ يقرون بتوحيد الربوبية አላህ خالق፣ አላህ رب፣ አላህ مدبر يرزق እያሉ ይህንን ያረጋግጣሉ። ولكنه ነገር ግን أتى به ሙአሊፉ እዚህ ጋር ያመጡት على سبيل السؤال والجواب በጥያቄና በመልስ መልክ ليكون هذا እንዲሆን ነው። أمكن وأثبت ይህንን የሚሰማ ወይም የሚማር ሰው እሱ ዘንድ የተመቻቸና የተረጋገጠ እንዲሆን وأتم በተሟላ መልክ في الاستدلال ደሊል ሲያደርግ ኩፋሩ ቁረይሽ በምን መልክ ያውቁ ነበረ፣ ምኑን ያላወቁት የሚለውን استدلال በደንብ እንዲገባ ደሊል አድርገው فقال قل من يرزقكم من السماء والأرض ይህንን ደሊል በደንብ ወቅ ብለው በዚህ መልክ አመጡ ማለት ነው። ሱዓልና ጀዋብ፣ መልሱና ጥያቄ፣ ከዛ የተሟላ استدلال ደሊል በምን መልክ ኩፋሩ ቁረይሽ ሩቡብያን ያረጋግጣሉ፣ ኡሉህያን ግን ለሌላ እየሰጡ እንደነበረ፣ ይህ ደግሞ የማይጠቅም መሆኑን፣ ኡሉህያን ያረጋገጠ ግን ሩቡብያንም ሙተደሚን ሆኖ እንደሚያውቅ የሚያሳይ ማለት ነው። فقال فإذا أردت الدليل ብለው በዚህ መልክ قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون የሚለውን አያ استدلال አድርገው አመጡ ማለት ነው። መጨረሻ ላይ فقل በል أفلا تتقون፣ ታዲያ አላህን አትፈሩም አትጠነቀቁም? አላህ خالق رازق ነገሮች የሚያስተናብረው እሱ ነው ብላችሁ ታዲያ ለሌላ ላት፣ ኡዛ፣ ሁበል፣ መናት ይሄ በዛን ዘመን እንግዲህ አሁን أتم الاستدلال። በዘመናችን ደግሞ ጭራሽ የማይታወቁትን አናጂነ መናጂነ፣ ድሬ ሸክ ሁሴን፣ ሰይደል በደዊ፣ መስር ላይ ደግሞ ሱዳን ላይ ደግሞ የተለያየ በየሀገሩ እንዲህ በቅርብ የምናውቃቸው ማለት يعني إذا كنتم تقرون بهذا በዚህ የምታረጋግጡ ከሆናችሁ አላህ خالق رازق ነው። أفلا تتقون الله አላህን አትፈሩ? الذي أقررتم له አላህ ብቻውን ነው የፈጠረን የኸለቀን የረዘቀን እያላችሁ بتمام الملك የእሱ ንግስና የእሱ ስልጣን የእሱ ባለቤትነት የተሟላ መሆኑን وتمام التدبير እንዲሁም የተሟላ ማስተናበር እንዳለ وأنه وحده الخالق ለብቻው እንደፈጠረ الرازق ሪዝቅ ሰጪ المالك ባለቤት እንደሆነ አምላክ እንደሆነ ንጉስ እንደሆነ የምን ባለቤት للسمع እናንተን أمن يملك السمع والأبصار መመልከት ማየትን የሚያስችላችሁ ማን ነው? المخرج للحي ህያው የሆነን ነገር የሚያወጣ من الميت ከሞተ ከእንቁላል ዶሮን የሚያወጣ ማለት والميت من الحي ከ حي የሆነ ነገር ደግሞ መይትን የሚያወጣ ከዶሮ መይት የሆነ እንቁላል ወጣ። المدبر لجميع الأمور ነገሮችን ሁላ የሚያስተናብር። وهذا الاستفهام ይህ استفهام ጥያቄ በራሱ استفهام للتوبيخ ውስጡ ስር توبيخ ዛቻ አለ። ይሄንን እያወቃችሁ ወዴት ነው የምትሄዱት የሚል والإلزام እነሱንም የግድ ስለዚህ አላህ خالق፣ አላህ رازق፣ አላህ مدبر ካላችሁ የግድ إلزام እናንተን የግድ አድርጎ የሚያስይዘው ነገር አላህንም በብቸኝነት አምልኩ። ለሌላም እያላችሁ ቆርሳችሁ አታጋሩ። የአላህ የብቻ محض ሐቁን ማለት ነው። أي أنكم إذا أقررتم ማለት ነው። ካረጋገጣችሁ ካመናችሁ بذلك በዚህ አላህ خالق፣ አላህ رازق፣ አላህ مدبر ካላችሁ لزمكم እናንተን ግድ ይላችኋል። أن تتقوا الله አላህን በብቸኝነት ልትፈሩና ልታመልኩ وتعبدوه وحده ይህ ነው محل الشاهد። በብቸኝነት ልታመልኩት አላህንም እያመለክን ከአላህ ጋር ከጎን ወይም ወደ አላህ የሚያቃርብ ሌላ ነገር አለ እያላችሁ አትበሉ። لا شريك له ለሱ በምንም በአምልኮቱ ጉዳይ ላይ لا ملك مقرب ولا نبي مرسل ولا صالح ولا የሚጋራው የለም ብላችሁ ማረጋገጥ አለባችሁ የሚለው ነው። ከዚሁ እንግዲህ ከቀጣዩ የቁርአን አያ ቀጣዩ ደርሳችን እናያለን። نكتفي بهذا القدر جعلني الله وإياكم من الذين يستمعون القول فيتبعون أحسنه። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته። የአሜሪካው።